ታዲያ በማስፈራራት ነው እንዴ ቆሎ የምትበይው አንቺ? እንግዲህማ ክረምት ነው፣ በቃ ያው መብላት ነው ዝም ብሎ። ክረምት ነው፣ ብርዱን ብሉ ብሉ ነው የሚለው፣ መብላት ነው ዝም ብሎ። እኛ ቆርቆሮ እየጮኸብሽ ልትሰሚ ያምርሻል። እና ሀባይቢ ሰላም አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁ? አለን አልሐምዱሊላህ ሰላም ነን። ያው እንግዲህ ዝናቡ በጣም እየቀወጠው ነው ያለው ማለት ነው። ዝናቡ እየጣለ ነው። ትናንትና፣ ዛሬ አዳሩን፣ ዛሬ ማግስቱን በቃ ያው ነሐሴ ነው የሚመስለው ማለት ነው። እና በክረምት ደግሞ ስራ ፈታችሁ ቤት ቁጭ ስትሉ አላውቅም፣ ያው ሁሉም ሰው ነው መሰለኝና ስራ ላይ ካልሆነ ያው ብሉ ብሉ ነው የሚለው መሰለኝ። እና እኛም ያው ቆሎ እየቆላን ነው ልንበላ ማለት ነው። እንግዲህ ቆሎ የናፈቀው ካለ አክሪቡ ብለናል ማለት ነው። ያው ክረምት ሲሆን ትንሽ ከበድ ይላል በነገራችን ላይ፣ ያው እንግዲህ ሀገር ስለሆነ ተወልደን ስላደግንበት ምንም ማድረግ አንችልም፣ የትም አንደርስም ማለት ነው። ሀቂቀተን ግን ለምሳሌ እንደ ሰብል በቃ እህል ዘርቶ ማምረት ምናምን ያለ ዝናብ አይቻልም እንጂ ያለ ዝናብ ቢቻል ኖሮ በቃ ክረምት ባይኖር ደስ ይል ነበረ ማለት ነው። ግን ደግሞ አረንጓዴነትም ብዙ ነገሮችን የምናገኘው ከዝናብ እስከሆነ ድረስ ያው ዝናቡ መጣሉ ጥሩ ነገር ነው ማለት ነው። ይኸው ድሮ ድሮ እንደዚህ እናቶቻችን ቆሎ ሲቆሉ ቁጭ ብለን ነበር የምናየው። አሁን አሁን ደግሞ ያው እኛ እየቆላን ነው ማለት ነው። ካሜራ አለ እንዲያገባ ካሜራ አለ እዚህ።
ካሜራ ቁጭ እንዲያ ያላሉ።
ቁጭ በል ይጤሳል። ወጣ እኮ አንድ እምቢ አለችኝ።
ምን እያለች ነው?
ስራ እየሰራ ነው። የወጣ መስሎ ነበር አይደል? ላይቭ ላይ ነኝ። እንካ ጫማዋን አልብስና ልቀቃት። ነይ ይሆናል።
ተተለበይና ጨርሽብኝ። ይሄን አውጪ።
የት ነው? እሱማ ይወጣል እኮ። ክረምት እኮ ነው ያነጫ። ስንት መሰለህ የገዛሁት? 240 ብር ነው። እስካሁን ግን ሶስት ሳገባ ትቀራለች። ግን እንዳላቸው ደረጃ በቃ በቃ ትምጣ። ቄሰ።
ቆይ ማማ፣ ቆይ ቆይ። ቆሎ እየቆላ ነው። ትኩስ ነው። ቆይ ይብረድ፣ ቆይ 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 ቆይ። እዚህ ላይ በቀሎ ቢገኝ በቂ የሚጠበስ እሸት ዲፍረቷ አያት